በኮሮና ቫይረስ የተጠረጠሩ ተጨማሪ አራት ሰዎች ተገኝተው በለይቶ ማቆያ ክትትል እየተደረገላቸው መሆኑ ተገለጸ። ከአራቱ ተጠርጣሪዎች ሶስቱ ኢትዮጵያውያን፣ አንዱ ደግሞ የቻይና ዜጋ መሆናቸውም ተገልጿል። የአራቱም ተጠርጣሪዎች ናሙናቸው ተወስዶ ወደ ደቡብ አፍሪካ ለመላክ ዝግጅት መጠናቀቁን የሕብረተሰብ ጤና ኢንስቲትዩት በሰጠው መግለጫ አስታውቋል። ቢፍቃዱ በጉዳዩ ላይ ዝርዝር አላት።
የዓለም ጤና ድርጅት የኮሮና ቫይረስ በሽታ ከታህሳስ 21 ጀምሮ በቻይና ውሃን ግዛት የተከሰተ መሆኑን አስታውቋል። በድርጅቱ ሪፖርት መሰረት ይህ በሽታ ከተከሰተበት ቀን ጀምሮ እስከ ጥር 24 ቀን ከ23 ሀገራት 14,557 ታካሚዎች በቫይረሱ መያዛቸው ታውቋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን ለኮሮና ቫይረስ ወረርሽኝ ዝግጅት በማድረግ ላይ እንደሆነ አስታውቋል። ቀደም ሲል አራት ኢትዮጵያውያን ተጠርጣሪዎች በለይቶ ማቆያ ማዕከል ክትትል ሲደረግላቸው ከቆዩ በኋላ በምርመራ ነፃ መሆናቸው በመረጋገጡ ከማዕከሉ መውጣታቸው ይታወሳል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በሰጡት መግለጫ ሌሎች አራት ሰዎች በኮሮና ቫይረስ ተጠርጥረው በለይቶ ማቆያ ማዕከል ክትትል እየተደረገላቸው መሆኑን አስታውቋል። እነዚህ ተጠርጣሪዎች ሶስቱ በቦሌ ጨፌ፣ አንዱ ደግሞ በአክሱም በለይቶ ማቆያ ማዕከል ክትትል እየተደረገላቸው መሆኑን የገለጹት።
ከአራቱ ተጠርጣሪዎች ቀደም ብለው ከተገለጹት ጋር ናቸው ወይ የሚል ነው። እነሱ እንግዲህ በሚዲያም እንደገለጽ ነው ናሙናቸው ደቡብ አፍሪካ ተልኮ ነፃ መሆናቸው ተረጋግጠው በእነሱም ላይ በቤተሰቦቻቸውም ላይ የነበረው የሕክምና ክትትል ተቋርጦ ወደ ቤተሰባቸው ተልከዋል፣ የሉም። ስለዚህ ቅድም የጠቀሱት አራቱ አዲስ የተጠረጠሩ ግለሰቦች መሆናቸውን መግለጽ በዚህ አጋጣሚ እፈልጋለሁ።
የኮሮና ቫይረስ የዓለም ስጋት መሆኑን ያነሱት ዶክተሩ ይህ ቫይረስ በ23 ሀገራት መከሰቱን በመግለጽ በኢትዮጵያም ይህ ችግር እንዳይከሰት ኢንስቲትዩቱ ከጤና ቢሮና በክልል ካሉ ተቋማት ጋር የዝግጅት ስራዎች መስራቱን የተናገሩት። ከቅድመ ዝግጅት ጋር ተያይዞ እያንዳንዱ መንገደኛ የሙቀት ልየታ ምርመራ እንደሚደረግለት ገልጸው ምናልባትም በኮሮና ቫይረስ የተጠረጠረ ካለ ለእነዚሁ አደጋዎች ምላሽ የሚሰጥ ማዕከል ስራ መጀመሩን የገለጹት። በተለይም የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ለማቋረጡ ለወረርሽኙ ወደ ሀገር ለመግባት ስጋት አይሆንም ወይ ተብሎ ለኃላፊው ለጋዜጠኞች በቀረበላቸው ጥያቄ የኢትዮጵያ አየር መንገድ ወደ 6 የቻይና ከተሞች እንደሚበር በመግለጽ ነገር ግን አየር መንገዱ የሚበርባቸው ከተሞች የበሽታ ስርጭቱ ዝቅተኛ መሆኑን ያነሱት።
እንግዲህ ከአየር መንገድ ጋር በተገናኘ ከዚህ ቀደም ብሎ በአየር መንገዱም በጤና ሚኒስቴር ክብርት ሴት ሚኒስትሯን ባሉበት የተሰጠ መግለጫ አለ። አሁን ባለንበት ሁኔታ ይሄን ያህል ትልቅ የሆነ implication ወይም ክፍተት በጤና ረገድ ያልታየበት ነው የጉዞ ታሪክ ጋር። ይሄንን ታሳቢ ካደረግን የኢትዮጵያ አየር መንገድ የሚበርባቸው አምስት የቻይና ከተሞች አሉ። የቻይና ከተሞቹ ያው የሚታወቁ ናቸው፣ ግልጽ ስለሆነ የነሱ ከተሞች ላይ አሁን ባለው የበሽታው ስብጥር፣ የበሽታው epidemiology አንጻር proportion ኑን ካየን ወይም ምጣኔውን ካየን እጅግ በጣም አነስተኛ ነው።
ህብረተሰቡ በተለይም በሽታውን ሪፖርት ወዳደረጉ ሀገራት ሄዶ የመጣ የበሽታውን ምልክት ማሳየት የጀመረ ሰው ካገኙ በ8335 ነጻ ጥቆማ ማድረግ እንደሚችሉ ተነግሯል።